Evangelical TV.
የወንጌል አማኞች ድምፅ።
ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከረማችሁ። ሳምንታዊው የካውንስሉ ድምፅ ፕሮግራማችንን ነው ጀመረ። የካውንስሉ ድምፅ የተለያዩ ጥያቄዎችን ወደ እናንተ ወይም ደግሞ ከእናንተ የሚነሱ ጥያቄዎችን እያመጣ ለሚመለከታቸው አካላት ጥያቄ በማቅረብ ምላሽ የሚሰጣችሁ ፕሮግራም ሲሆን፣ በዚህ መሰረት የተለያዩ የስራ ኃላፊዎች ከካውንስሉም ከካውንስሉ ውጭ ያሉትንም እያቀረብን ምላሽ ሲሰጥባቸው ቆይተዋል። በዛሬው ዝግጅታችን ደግሞ በተለይ ደግሞ የስነ መለኮት ኮሌጆችና ትምህርት ቤቶችን በተመለከተ የሚነሱ ጥያቄዎችን ምላሽ እንዲሰጠን ከቄስ ዶክተር ወይም ዶክተር ዘላለም ቸርነት ጋር ዛሬ ቆይታ እናደርጋለን። ቄስ ዶክተር ዘላለም ቸርነት በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የመጽሐፍ ቅዱስ ትምህርት ቤቶች አስተዳደር መምሪያ ኃላፊ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየህ።
እንግዲህ ያው formally ያው አንቱ ብለህ ችግር የለውም።
አንተም ብትለኝ
እሺ፣ ችግር የለውም። እና ያው እኛ አንተ ጓደኛሞችም ስለሆነ ችግር የለውም። እና ወደ ዛሬው ዝግጅታችን ስንመጣ እንግዲህ የመጽሐፍ ቅዱስ ትምህርት ቤቶችና የስነ መለኮት ኮሌጆችን በተመለከተ በርካታ ጥያቄዎች ይነሳሉ። ወደዛ ከመግባታችን በፊት የዚህ የካውንስሉ የመጽሐፍ ቅዱስ ትምህርት ቤት እና አስተዳደር መምሪያ ተግባራቶች ተብለው የተዘረዘሩ አሉ። አምስት ተግባራቶች አሉት እና እነዚህ አምስት ተግባራት እኔ ከምገልጻቸው እስቲ ብትገልጽልን።
እንግዲህ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የስነ መለኮት ተቋማት የምዝገባ የቅድመ እውቅናና የእውቅና አሰጣጥን በምንመለከትበት ጊዜ በመጀመሪያ እንግዲህ የምንነሳው የዚህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል በአዋጅ ቁጥር 1208/2012 ሕጋዊ ሰውነትን አስቀድሞ ያገኘ ነው። በተጨማሪ ደግሞ በኢፌድሪ ሕገ መንግስት የእምነት ተቋማት ሃይማኖታቸውን ለማስፋፋት ግዴታ የሃይማኖታቸውን ለማራመድ የሚረዳቸውን የትምህርት ተቋማት መመስረት እንደሚችሉ ይደነግጋል። በዚህ መሰረት እንግዲህ ምዝገባን ያካሂዳል ማለት ነው። በዋናነት እንግዲህ በወንጌል አማኞች የሚመሩ የስነ መለኮት ተቋማት መኖር ይኖርባቸዋል። ምንድን ነው የዚህ department ወይም ደግሞ የዚህ መምሪያ ዋና ዋና ተግባራት ከተባለ፣ አንደኛ በዋናነት ቤተ ክርስቲያን የተሰጣትን ተልእኮ እንድትፈጽም ማገዝ ነው። የስነ መለኮት ተቋማትን በማበረታታት በማገዝ ጥራታቸውን እንዲጠብቁ በማድረግ መርዳት ነው። ስለዚህ ያንን ለማድረግ እንሰራለን። በተጨማሪ ደግሞ የትምህርት ጥራትንም ከፍ ለማድረግ በስነ መለኮት ተቋማት ዙሪያ ላይ ትምህርት የተጠበቀ እንዲሆን፣ በተለይ እንግዲህ በታሪክ እንደምናውቀው theology the mother of all sciences ይባላል። የሳይንሶች ሁሉ እናት ወይም አውራ እንደሆነ ይነገራል እና ጥራቱን የጠበቀ ቴዎሎጂ ትምህርት ቤቶች፣ የስነ መለኮት ተቋማት እንዲኖሩ እንሰራለን። እንደዚሁም ደግሞ የስነ መለኮት ተቋማት በተጨማሪ ደግሞ ወጥነት እንዲኖራቸው፣ ትምህርትን በተመለከተ አስተምህሮን በተመለከተ ወጥነት እንዲኖራቸው እንሰራለን ማለት ነው።
በጣም ጥሩ። እንግዲህ የስነ መለኮት ትምህርት ቤቶችና የመጽሐፍ ቅዱስ ትምህርት ቤቶችን በተመለከተ ጥያቄ ከተመልካቾቻችን እንዲቀርብልን ባቀረብኩት መሰረት በርካታ ተመልካቾች ጥያቄዎቻችሁን ልካችሁልናል። በጣም ነው የምናመሰግነው። ከላካችሁት ውስጥ መልካሙ ማርቆስ፣ ተሜ ማናዬ፣ እሸቱ አበበ፣ ገብርሽ ማን፣ ፓስተር በቀለው፣ ጌታው መኮንን፣ ደምሴ አዲሱ፣ ሄኖክ ጌታቸው፣ ምንዳዬ ምትኩ፣ ማርቆስ ገብረስላሴ፣ ጥጋቡ እና ኤርሚያስ ኃይለ ማርያም ጥያቄዎቻችሁን አቅርባችኋል። የእናንተን ጥያቄ አንዳንዱን አልፈን አልፈን እና የምናያቸው ይሆናል። ወደ እናንተ ጥያቄዎች እመጣለሁ። ወደዛ ከመሄዳችን በፊት እንግዲህ አሁን እንደነገርከን በአንዱ ከተሰጣችሁ አንዱ አምስት ተግባራት ውስጥ አንደኛው አዳዲስ የሚከፈቱ የመጽሐፍ ቅዱስ ትምህርት ቤቶችን ስታንዳርድ ወይም ደረጃ ጠብቀው እንዲከፈቱ ማድረግ ነው እና ከተመልካቾችም የመጣል እና የመጀመሪያው ጥያቄ ምን ያክል ቁጥጥር ታደርጋላችሁ? አዳዲስ ሲከፈቱ የተከፈቱትም ቢሆን ነባሮቹም ቢሆኑ ደረጃቸውን ጠብቀው ትምህርታቸውን እየሰጡ ነው ወይ?
ምክንያቱም በርካታ complain ኦች መጥተዋል እና አንዳንዶቹ እንደውም ወደ በኋላ እንመጣበታለን ያልተገባ ተግባር የሚፈጽሙ አሉ። ግን ወደዛ ከመሄዳችን በፊት ምንድን ነው እናንተ ከእነሱ የምትጠብቁት ወይም ያያችሁት ነገር?
እንግዲህ ስነ መለኮት ተቋማት እኛ ጋር ከመመዝገባቸው በፊት procedure ኦች አሉ፣ የሚያደርጓቸው ማሟላት የሚጠበቅባቸው መስፈርቶች አሉ። እነሱን መስፈርቶች እንመለከታለን። የመጀመሪያው ተግባር የ document ተግባር ነው። Document ማስገባት ይኖርባቸዋል። እነዚህ document ኦች ምንድን ናቸው ከተባለ አንደኛው መተዳደሪያ ደንብ ነው። ሁለተኛ ደግሞ curriculum ይኖራል ወይም ደግሞ የትምህርት ስርዓት ይኖራል። ሌሎችም ደንቦችና ፖሊሲዎች፣ መመሪያዎች ሁሉ አዘጋጅተው ማስገባት ይኖርባቸዋል፣ በ soft copy ማለት ነው። እና እነዚህን ነገሮች እንመለከታለን። Even የ human resource manual እንደዚሁም የ finance resource manual፣ እነዚህን ነገሮች ሁሉ እናያለን። የተማሪ ቅበላቸውን እንዴት እንደሚያደርጉ፣ በተጨማሪ infrastructure ኡን ሁሉ እናያለን። የማስተማሪያ ቦታ አላቸው ወይ? እንደዚሁም library አላቸው ወይ? ተማሪዎቹ የሚጠቀሙበት፣ የአስተማሪዎቹ ይዘት ምን ይመስላል? የትምህርት ደረጃቸው ምን ይመስላል? የቦርዱ ራሱ አቅም ምን ይመስላል? እነዚህን ነገሮች ሁሉ በሚገባ መጀመሪያ ላይ እናያለን። Paper work ኡን ወይም ደግሞ ሰነዱን በመጀመሪያ እናያለን። ሰነዱን ካየን በኋላ ጥያቄ አለ?
አዎ፣ ምናልባት ወደዛኛው ወደ ዝርዝሩ ከመምጣታችን በፊት ለምሳሌ በ secular ተቋማት የቴክኒክ፣ ከዛ ኮሌጅ፣ ከዛ ዩኒቨርሲቲ ኮሌጅ፣ ከዛ ዩኒቨርሲቲ እያለ የሚያድግ አለና ወደ ድህረ ምረቃም የሚያድግ አለና በዚህ ደረጃ እናንተ መዋቅር አለ ወይ? አሁን ለምሳሌ አንድ ጥያቄ ሲያቀርብ ማቅረብ ያለብህ በዚህ ደረጃ ነው፣ በዚህ ደረጃ ያቀረብከው ይሄ ማሟላት አለበት፣ በዚህኛው ደረጃ ያቀረብከው የሚል አለ ወይ?
አዎ፣ exactly። እሱን I think ወደ ኋላ መምጣቴ አይቀርም። አሁን ግን ቁጥጥሩን ለመናገር ስለፈለኩኝ ነው። ከዛ በኋላ
ቁጥጥሩ ለሁሉም አንድ አይነት ነው ማለት ነው።
ቁጥጥሩ ለሁሉም አንድ አይነት ነው የሚሆነው፣ ግን ደግሞ criteria ዎች አሉ። Criteria ዎች በምሳሌ ብነግርህ ለምሳሌ የ library እንትን ለማሟላት ለምሳሌ በዲፕሎማ ደረጃ የሚሰጥ ትምህርት ቤት ብቻ ከሆነ እስከ 2000 መጽሐፍቶችን እንትን ማድረግ አለበት፣ ማዘጋጀት አለበት። ዲግሪ ሲሆን 5000 እየጨመረ ይሄዳል። ማስተርስ እያለ 10,000፣ 15,000 እያለ እስከ PhD ድረስ።
የመጽሐፍቶቹ ብዛት ነው።
ምሳሌውን ነው የምነግረው። በ hard copies relevant የሆኑ ከትምህርቱ ጋር የሚሄዱ ማለት ነው። እና አንዳንድ ጊዜ አሁን የሚገጥመን ነገር አለ። ያው library አዘጋጅተናል ብለው ሄደን በምናይበት ጊዜ relevant አይደሉም፣ ለትምህርቱ ተገቢ እንትኖች አይደሉም። ምናልባት የጥሞና ጊዜ የሚወሰድባቸው መጽሐፍቶች ሊሆኑ ይችላሉ። ከትምህርቱ ጋር የማይሄዱ theological books ላይኖራቸው ይችላል። በዚያ ጊዜ እኛ serious measure ነው የምንወስደው። ምናልባት ለዛ እንትን point አንወስድም። እንዴት ትቆጣጠራላችሁ ለተባለው ጥያቄ በተጨማሪ ሁለተኛው ደግሞ physically እንቆጣጠራለን፣ አይተን ማለት ነው። ከዚያም በኋላ ቁጭ አድርገን እንነጋገራለን፣ ከነሱ እንጠይቃቸዋለን detail አስተማሪዎቻቸውን። ምክንያቱም በዛም ራሱ እንዲገኙ የምንፈልገው ቦርዶቻቸው physically እንዲገኙ እንፈልጋለን። ከተማሪዎች መካከል ከአስተማሪም እንደዚሁ እንዲገኙ እንፈልጋለን የተወሰኑ ሰዎች። እና በዛ ጊዜ physical place ኣቸውን እናያለን። እንዴት document እንደሚይዙ፣ የተማሪ document፣ የአስተዳደሩ እንዳለ infrastructure ኡን በደንብ እንመለከታለን። እንዳልኩ library ውን ሁሉ እንመለከታለን። ከዚያ በኋላ point ኦችን እንሰጣለን። እዚህ መተን አንድ ላይ ሆነን በጋራ ሆነን point ኦች እንሰጣለን። ለተመለከትነው ነገር፣ evaluate ላደረግነው ነገር በዛ መሰረት ነው even ሰርተፊኬቱ ይሰጥ አይሰጥ የምንለው። ስለዚህ በዚህ መሰረት የተሰጣቸው አሉ፣ ያልተሰጣቸው አሉ። Criteria ውን meet እስካላደረጉ ድረስ፣ እስካላሟሉ ድረስ ፈቃዱን ሊያገኙ አይችሉም።
ምክንያቱም እንደተባለው ዓላማችን እኛ ጥራት ማስጠበቅ ስለሆነ።
አዎ፣ ማለት አሁንም ግልጽ ያልሆነልኝ የሚመለከቱንም ተመልካች፣ ለምሳሌ አሁን በየተቋማቱ ያዩናል እና አዳዲስ መክፈት የሚፈልጉ አብያተ ክርስቲያናት ሊኖሩ ይችላሉ። አዳዲስ ተቋማትን ሲከፍቱ ከምን መጀመር አለባቸው የሚለውን፣ ለምሳሌ አሁን ድንገት ተነስተው ድህረ ምረቃ ትምህርት ቤት ሊከፍቱ አይችሉም። ያንን እዛ ደረጃ ለመድረስ መጀመሪያ ምንድን ነው ማድረግ ያለ? ምን ማሟልተው ወደ እናንተ ይምጡ? ከዛ በኋላ ደረጃዎቹን እንወቃቸው። መጀመሪያ አሁን በሰርተፍኬት፣ በዲግሪ እና በድህረ ምረቃ ነው የተከፋፈለው ወይስ ስያሜ ያላቸው የደረጃው?
ያ ጥሩ ጥያቄ። በመጀመሪያ እኛ የምናደርገው አንድ ተቋም ለመመስረት አስቤያለሁ ወይም ደግሞ እውቅና እንዲሰጠኝ እፈልጋለሁ ብሎ ወደኛ በሚመጣበት ጊዜ የካውንስሉ መመሪያ አለ። እንዴት አንድ የትምህርት ተቋም፣ አንድ የስነ መለኮት ወይም ደግሞ የመጽሐፍ ቅዱስ ኮሌጅ እንዴት መቋቋም እንዳለበት የሚገልጽ መመሪያ አለ። በዚያ መመሪያ መሰረት ነው የሚያዘጋጁት። አሁን ቅድም ያልኩት ማለት ነው። ሰነዱ የሚዘጋጀው በዛ እንትን መሰረት ነው። እዛ ላይ specification እና ስታንዳርድ ተቀምጧል። ይሄን ያህል፣ በዚህ ያህል፣ እንደዚህ ያህል አስተማሪዎች ቅጥር ሰራተኞች መሆን አለባቸው። እንደዚህ እንደዚህ የሚል በትክክል የተቀመጠ አለ። Even ስለ ሎጓቸው፣ ስለ ስያሜያቸው፣ ስለ ዓላማቸው፣ ስለ ራዕያቸው ሁሉ የሚገልጡበት ሰነድ ነው። ያ ሰነድ ቅድም እንዳልኩት የፋይናንስንም ይጨምራል፣ የሰው ኃይልንም ይጨምራል። ምክንያቱም ሶስት ነገር ነው የምናስበው አንድን ተቋም በምናስብበት ጊዜ። አንደኛ መማር ማስተማሩ አለ፣ ሁለተኛ አስተዳደሩ አለ፣ ወይም ደግሞ ድጋፍ ሰጪ ሰራተኞች አሉ። በተጨማሪ ግን infrastructure ኡ ራሱ መሰረተ ልማቱ አለ። ስለዚህ ሶስቱን ነገሮች እነሱ የሚያዘጋጁበት በዚያ መመሪያ መሰረት ነው ማለት ነው። መመሪያውን በ soft copy እንልክላቸዋለን። በቴሌግራምም ሊሆን ይችላል፣ በተመቻቸው እንልክላቸዋለን። ያንን አይተው አዘጋጅተው እነሱ መልሰው በ soft copy የሰሩትን ይልኩልናል። እሱን እንመለከታለን እኛ። እሱን እያየን መታረም ያለበትን ነገር እየተነጋገርን እናርማለን፣ እዛው soft copy ስለሚሆን። ከዛ በኋላ ተስተካክሏል ሲባል print ያደርጉትና ያመጡታል እኛ ጋር። ከዛ በኋላ ነው እንግዲህ ተቋሙን ለመጎብኘት የምንሄደው፣ ምን ያህል ዝግጁዎች ናቸው የሚለውን ተቋሙን ለመጎብኘት የምንሄደው ከዛ በኋላ ነው።
አዎ፣ አሁን ያንን ለማድረግ ለምሳሌ አሁን ተቋም ለመጎብኘት በምትሄዱበት ጊዜ አዲስ የሚከፍት ከሆነና ነባር ከሆነ የተለያየ ነው ምልከታችሁ የሚሆነው። ለምሳሌ ነባር ከሆነ ባለበት ቀጥሏል ወይ ነው። አዲስ የሚከፍተው ግን አዲስ የሚከፍተው ሲከፍት ገና መጀመሪያ ሲከፍት ከየት ነው መጀመሪያ ያለበት የሚለውን ምናልባት ያልተዘጋጃችሁበት ከሆነ ምናልባት ወደፊት የምንመለስበት ይሆናል። ግን አንድ አሁን የሚሰማን ሰው ለምሳሌ እኔ መጽሐፍ ቅዱስ ኮሌጅ መክፈት እንፈልጋለን የሚል ሰው መጀመሪያ ያለብህ ከዚህ ነው፣ ደረጃዎቹን ማወቅ ነው የፈለኩት።
በጣም ጥሩ። አሁን ነባር አዲስ ብለን የምንከፋፍለው ነገር የለም። ምክንያቱም እዚህ certified ለመሆን እውቅና ለማግኘት ነው የሚመጡት። መጀመር ይችላሉ። ጀምረው ይመጣሉ። ተማሪዎች መዝግበው አዘጋጅተው የግዴታ መምጣት አለባቸው። ለሁለቱም የሚደረገው ነገር
ገና እውቅና ሳያገኙ፣ ከእናንተ ጋር ምንም ፈቃድ ሳያገኙ ነው ተማሪ የሚመዘግቡት?
አዎ።
ይሄ ተገቢ ነው?
ምክንያቱም እኛ እርግጠኞች መሆን አንችልም። አሁን ለምሳሌ እኛም በአየር ላይ እንትን ፈቃድ ልንሰጣቸው ስለማንችል ማለት ነው።
አዎ፣ ግን አሁን አንድ ተማሪ ተመዘገበ ማለት ትምህርት ቤት አግኝቻለሁ፣ ተመዝግቤያለሁ ብሎ ፕሮግራም ያደርጋል። እናንተ እውቅና ብትከለክሉትስ ያን ተቋም ሳያሟላ ቀርቶ ማለት ነው። ተቋሙ እሺ እንደገና ሊያስተካክል ይችላል፣ የራሱ ጊዜ ሊወስድ ይችላል። ተማሪዎቹ ግን የትምህርት ዓመታቸው አለፋቸው ማለት ነው።
አዎ፣ ግን አሁን የጀመሩም ያልጀመሩም ራሳቸው እውቅና የማያገኙበት ሁኔታ አለ። ስለጀመረ እውቅና አያገኙም፣ ስላልጀመረም እውቅና አይነፈግም።
ነገሮች ግን መዘጋጀት መቻል አለባቸው። ለምሳሌ structure ኡ ላይ ምን የሚል ይኖራል? ጠቅላላ ጉባኤ፣ ከዛ በኋላ ደግሞ ቦርድ፣ ከዛ በኋላ principal፣ academic dean ምናምን እያለ ሊሄድ ይችላል። እነዚህ ሰዎች አሉ ወይ የሚል እንትን check ማድረግ እንፈልጋለን። ምክንያቱም በአየር ላይም እንትን ሊል ስለሚችል ማለት ነው። ስለሚችል በጣም further አይሄዱም፣ ግን ዝግጅቱ እንዳለ ስራውን በጥልቀት ላይጀምሩት ይችላሉ። ግን ስራውን ዝግጅቱ እንዳለ ግን የሚያሳይ ነገር መኖር አለበት እኛ ሄደን visit በምናደርግበት ጊዜ። ስለዚህ almost ተመሳሳይ ነው። አሁን ለምሳሌ የጀመሩ ከዚህ በፊት ሲሰሩ የነበሩ affiliate አድርገው ከሌላ እንትን ጋር በፊት ማለት ነው ሲሰሩ የነበሩ ኮሌጆች ይገጥሙናል። ከዚያም በኋላ በዚህ ደግሞ እውቅና ማግኘት ፈልገናል በ council ኡ ስር ሆነን ብለው በሚመጡበት ጊዜ የግዴታ የምናደርገው ነገር እንትኑን ማየት ነው። መተዳደሪያ ደንባቸውን እናያለን። ልክ እንደ አዲስ ማለት ነው እናያለን። ምክንያቱም እኛ እውቅና የምንሰጥበት መንገድ የምናያቸው ነገሮች ከሌላው እንትን ልዩ ሊሆኑ ስለሚችሉ ያንን ሁሉ አይተን ነው እንትን የምናደርገው። ስለቆየ አይደለም፣ እንትን ስላለም አይደለም።
እሺ፣ ወደ እኔ ጥያቄ እመለሳለሁ። ተመልካቾቻችን አንዱ complain ካደረጉት ውስጥ እኛ የምንጠይቃቸውን በርካታ ጥያቄዎች እየዘለልከው ነው የሚል ጥያቄ አንስታችኋል። እንግዲህ አብዛኞቻችሁ ጥያቄ ጠይቁ ብዬ ስልክ ማንን እንደምጠይቅ እዛ ላይ ጽፋለሁኝ። ለምሳሌ ዛሬ የመጽሐፍ ቅዱስ ትምህርት ቤቶችን በተመለከተ ሀሳብ ጥያቄ ጠይቁ ስል ስለ ምዝገባ፣ ስለ council ኡ አሰራር ትጠይቃላችሁ እና እነዛ ጥያቄዎች መልስ አያገኙም ማለት አይደለም። የሚመለከታቸው አካላት ሲመጡ ነው እነሱን አሁን ዶክተርን ብጠይቅ ለምሳሌ ላይመልስልን ይችላል እና ለዛ ነው አንዳንድ ጥያቄዎችን የምዘላቸው። ስለዚህ የሚመለከተውን ጥያቄ ብቻ ነው የማነሳው ከዛ። ስለዚህ አሁን ብዙ ጥያቄ ጠይቃችኋል። ከጠየቃችሁ መካከል መልካሙ ማርቆስ የተባለ የስነ መለኮት ትምህርት ቤቶች ከጸጋ ስጦታ አጠቃቀም ጋር በተያያዘ በተለይ ከነቢያት እና ከሐዋርያት ጋር የአገልግሎት ቢሮ ጋር ተያይዞ ከፍተኛ የመጽሐፍ ቅዱሳዊ ትምህርት አስተምሮ እያራመዱ ይገኛሉ። በዚህም ምክንያት ጸጋ ስጦታዎች ለቤተክርስቲያን መታነጽ ትልቅ አስተዋጽኦ እያደረገ በአንዳንድ ፓስተሮች ከቤተክርስቲያን እየተገፉ በትልቅ challenge ውስጥ ይገኛሉ። ስጦታው ከእግዚአብሔር የመጣ ስለሆነ ይልና እንግዲህ ጥያቄ ረዘም አድርጎ ነው፣ አጠር አድርጋችሁ ብጠይቁት ጥሩ ነው። የቤተክርስቲያን መንፈስ አንድነት ለመፍጠር ምን አድርጋችኋል? ይሄ የተዛባ አስተምሮን ለማስተካከል አድርጋችኋል የሚል ጥያቄ ነው ወንድማችን መልካሙ ማርቆስ የጠየቀው።
ያ እንግዲህ አሁንም
ከዛ ጋር ምናልባት ተያይዞ ጥጋቡ የተባለውም ተመሳሳይ ጥያቄ ነው የጠየቀው። እሺ፣ በጣም የወንጌል አማኞች የማይወክል አምልኮ ስነስርዓት በብዙ ቦታዎች ይደረጋል። ይህንንስ በትምህርት ለማስተካከል ምን አድርጋችኋል የሚልም አለ። ከኔ ወጣ ብዬ እንግዲህ እነሱንም እያካተትኩ ብዬ ነው።
በጣም ጥሩ። እንግዲህ ይሄንን የእያንዳንዱን እንትን እከሌ እንደዚህ ያስተማረ ወይም ደግሞ እከሌ እንደዚህ እያልን ግለሰቦች ጋር አይደለም የምንሄደው። ግን እኛን በጣም የሚመለከተው ምንድን ነው? Curriculum ነው የሚመለከተው። የትምህርት ስርዓቱ አንድ የስነ መለኮት ተቋም የሚያስተምረው እንትን፣ ምክንያቱም ስታንዳርዶች አሉ። ስለዚህ በሚያቀርብበት ጊዜ እዛ ላይ እርማት የምንሰጣቸው ነገሮች አሉ። ለምሳሌ ይሄ ጉዳይ entertain የሚሆነው በአንድ ኮርስ ውስጥ ነው፣ በ pneumatology። Pneumatology ሲባል ሁሉም አስተምህሮ መንፈስ ቅዱስ ማለት ነው። ሁሉም የስነ መለኮት ተቋማት ይሄንን ያውቁታል ብለን እናስባለን። ስለዚህ እኛ በዋናነት የምናደርገው አንደኛው curriculum ወይም ደግሞ መካተት ካለበት፣ በትምህርት ስርዓት ውስጥ መካተት አለበት የምንለው አንደኛው ትምህርት pneumatology ወይም ደግሞ አስተምህሮ መንፈስ ቅዱስ ነው። ልክ እንደ Christology፣ አስተምህሮ ክርስቶስ እና እንደ Trinity፣ እንደ ስላሴ እና እንደዛ መካተት አለበት ብለን እናምናለን። ከዛ የወጡ አይነት ነገሮች በሚኖሩበት ጊዜ እንትናቸውን አይተን፣ ርዕሳቸውን አይተን፣ የሚያስተምሩትን እንትን አይተን suggest ልናደርግ እንችላለን። ሀሳብ መስጠት እንችላለን። ሌሎች ከዚህ ያለፉ እንትኖች ግን እንደ ቤተ ክርስቲያን፣ እንደ council ደግሞ treat የሚደረጉ ነገሮች ይኖራሉ እንጂ የስነ መለኮት ተቋም የሚመለከተው፣ ይሄ department የሚመለከተው ምን ምን አይነት ዋና ዋና የሆኑ ትምህርቶችን ያስተምራሉ ሁሉ ጋር ማለት ነው። ETC ሊሆን ይችላል ወይ ደግሞ ሌላ ቦታ ሊሆን ይችላል፣ seminary ሊሆን ይችላል፣ ሌሎች ተቋማት ሊሆን ይችላል። ተመጣጣኝ የሆነ፣ balanced የሆነ፣ ስታንዳርድ የሆነ ትምህርት ነው ወይ የሚያስተምሩት የሚለውን የምንረዳው እኛ ከ curriculum ኡ ነው። እዛ ላይ suggest ልናደርግ እንችላለን እንጂ እዛ ውስጥ ድረስ ደግሞ ገብተን እንትን የምንልበት ብዙ መንገድ ላይኖር ይችላል። ግን ያ ማለት council ኡ ግን ይሄንን እንትን treat አያደርገውም ማለት አይደለም። በሌላ መልኩ
ጥያቄያቸውም እሱ ነው። ለምሳሌ አሁን council ኡ የሚያይበት መነጽር አለው። ቤተ እምነቶችንም ቢሆን ትምህርት ቤቶችንም ቢሆን ሰባቱ አዕማደ እምነቶች የሚባሉት የ council ኡ መርሆች አሉ። እነዛን የሚጣረሱ ሆነው ሲገኙ፣ አንዳንዶቹ ደግሞ እነዚህም ያልተካተቱ ሆነው ይህ መጽሐፍ ቅዱሳዊ ልምምዶች ሆነው ሲገኙ ቤተ እምነቶችን እንደሚያግደው ሁሉ እነዚህን ተቋማትስ ለምን ዝም ይላቸዋል ነው?
Yes፣ ይሄ የአስተዳደር manual ኡ ላይ፣ የመተዳደሪያ ደንቡ ላይ እኮ ከተቀመጡት criteria ዎች አንዱ እሱ ነው። በነገራችን ላይ የሰባቱን አዕማደ እምነቶች እንመለከታለን እና እዛ ውስጥ ነው፣ ከዛ ነው የምንነሳው። ምንድን ነው ይሄ? አንዳንዱ እንደውም ሌላ ነገር ሁሉ ሊያስገባ ይችላል። ስለዚህ ይሄ relevant አይደለም፣ እዚህ አዕማደ እምነት ውስጥ የሚገባ አይደለም ብለን የምናወጣቸውም እንትኖች አሉ፣ አዕማደ እምነቶች አሉ። I mean አዕማደ እምነት ማለት የማንችላቸው ስላሉ እነሱን እናወጣቸዋለን ማለት ነው፣ ወይ እንዲያወጡ ደግሞ እንመክራለን። ስለዚህ መተዳደሪያው ደንብ clearly ነው የሚያሳየው እውነት ለመናገር።
Okay፣ እሺ፣ ወደ ሌላው ተመልካቻችን ጥያቄ ሳልፍ ፓስተር ቴዎድሮስ አለሙ የስነ መለኮት ተቋማት intellectual island ወይም የስነ እውቀት ደሴቶች ብቻ ሆነው ከተግባራዊ ክርስትናና ከአገልግሎት ተነጥለው የመማርና የሰርተፍኬት ጥማት ለማርካት ብቻ እየተዋሉ ነው የሚል ጥያቄ አንስቷል። ከዚህ ጋር እኔ ጨምሬ የማነሳው ጥያቄ አለ። የሚታይ ነገር የሚሰማ ነገር አለ። አሁን መረጃ ምን ያህል ይቀርብላችኋል አላውቅም፣ ግን አንዳንድ ተቋማት ሲቋቋሙ ራሱ ሰርተፍኬት ለመቸብቸብ፣ ልክ እንደ ጉሊት እንደምናምን ሰርተፍኬት ለመቸብቸብ አንዳንዶቹ እንደውም እኔም አጋጥሞኛል። ለምሳሌ አሁን ዶክተር ነህ አንተ፣ እንዴት ዶክተር ለመሆን ምን ያህል ዋጋ እንደከፈልክ ታውቀዋለህ። አሁን ግን ወረቀቱን ዶክተር የሚለውን በሌብነት የሚወስዱ አሉ፣ የሚሸጡ አሉ፣ እነዛን የሚገዙ አሉ። እንግዲህ ሻጩም ገዢውም ሌባ ነው። እና ይህንን በመቆጣጠር ረገድ ምን እያደረጋችሁ ነው? ለምሳሌ አሁን ሁለት እኔ ሶስት PhD ያለኝ ሰው አለ፣ ወጣት ስታየው እንደው physically አይተህ ሊደርስ አይችልም የምትለው። እና እንደዚህ አይነት ነገሮች አሁን ኢትዮጵያ ውስጥ እየተለመደ መጥቷል። እና እንዴት ነው ይህንን control የምታደርጉት? ታጣራላችሁ ወይ? አሁን ሰርተፍኬትም ይሁን PhD ም ይሁን ተሰጠ ሲባል አንዳንድ ተቋማት ያስደነግጣሉ። ለምሳሌ አሁን አንድ PhD ለማውጣት ምን ያክል አዲስ አበባ ዩኒቨርሲቲ የሚያክል እንኳን 9 10 ሰው PhD ሰጠ ሲባል ነው የምንሰማው። እነዚህ ግን 30 300 PhD ሰጠ ሲባል እንሰማለን። እና ይህን እንዴት በዝም ታሳልፋላችሁ?
በእርግጥ ይሄ department ገና ልጅ ነው፣ ግን እያደገ የሚሄድ ነው። ሀሳባችንም vision ኣችንም ትልቅ ነው። I mean ቅድም እንደተናገርኩትም authorized ም የተደረገ ነው። ኃላፊነትም አለብን። ይሄ አሁን ያልካቸው ነገሮች አሉ። በተለያየ motive፣ በተለያየ ሰበበ ምክንያት ትምህርት ቤቶች ይከፈታሉ። በ secular ኡ፣ በዚህ በስነ መለኮት ተቋሙ። አንዳንዱ እንግዲህ ቅድም እንዳልከው ለቢዝነስ ሊሆን ይችላል። አንዳንዱ እንደዚሁ በቃ ደስ ስላለው ሊከፍት ይችላል። ተቋም አለኝ ለማለት ሊከፍት ይችላል። ሌላው ደግሞ በጥሩ መልኩ ለመስራት ሊያስብ ይችላል። እኛ እውነት ለመናገር ትኩረት ያደረግነው ጥራት ላይ የመስራት ጉዳይ ነው። በደንብ qualify የማድረግ ጉዳይ ነው እንጂ የማብዛት፣ quantify የማድረግ ሀሳብ አይደለም ያለን።
እንግዲህ ጥራት ሲባል በትክክል ተምረዋል ወይ፣ ላገኙት ዲግሪ ወረቀት ሰርተፍኬት ትክክለኛ ትምህርት ወስደዋል ወይ የሚለው ነው አይደለም?
ልክ ነው።
እሱን ነው።
ልክ ነው። Exactly ልክ ነው። ተወሰኑ ቁጥሮች እንትን ማድረግ መመዝገብ አትችሉም ያልናቸው አሉ። ማለት እንትን ሊኖራቸው ይችላል፣ infrastructure ሊኖራቸው ይችላል፣ የሆነ ዝግጅት የሚመስል ነገር ሊኖራቸው ይችላል። ግን በጣም እርግጠኞች ስላልሆነን ያሉበት እንትን እርግጠኞች ስላልሆነን ያሉበት ደረጃ የሚታሰበውንም በመመሪያው መሰረት fulfill ም ስለማያደርግ እንትን ያልሰጠናቸው ተቋማት አሉ። በቃ አሻሽሉ፣ ይህንን ነገር ለውጡ፣ ከዛ በኋላ ኑ፣ ማረም ከቻላችሁ የምትከለከሉበት ምክንያት የለም። ግን ዝም ብለው ግን እንዲያገኙ certify እንዲያደርጉ እያሰብን ያለንበት ሁኔታ አይደለም ያለው። The other thing በየአመቱ እንደዚሁ evaluation አለ። አንድ ጊዜ ተከፍቶ ብቻ ቁጭ የሚባልበት ሁኔታ አይደለም። እየተኬደ ይታያል። ያለውን ነገር በደንብ አድርገን evaluate ለማድረግ እንሞክራለን። በዛ መሰረት ነው። ምክንያቱም ዞሮ ዞሮ ይሄ እንትን የሁላችንም ስም ስለሆነ እዛ ላይ በደንብ ትኩረት እንሰጣለን። ጥራት ላይ በደንብ ትኩረት እንሰጣለን። ሌሎች ይሄ አሁን ለምሳሌ እንደተባለው PhD፣ doctoral studies የተመለከተ በሚገባ እዛ ላይ እንደውም እኛ በጣም suspicious ነን። ምክንያቱም ስታንዳርዱ ተሟልቷል ነው ወይ ነው የኛ ጥያቄ። ስታንዳርዱ እስካልተሟላ ድረስ ለምሳሌ ከ4 እስከ 6 ዓመት ነው ራሱ መቆየት አለበት የሚለው በዛ በተቋም ውስጥ ማለት ነው። Plus ደንበኛ የምርምር ጽሁፍ መቅረብ መቻል አለበት። በደንብ መነበብ አለበት። እንዲሁ ለብ ለብ የሆነን ትምህርት አናበረታታም። እውነት ለመናገር እንደተባለው ለስም ብቻ ለሆነ እንቅስቃሴም እንደዚህ አይነት ተቋማትም እንደዚህ የሚያስቡ ካለ ፈቃዱን በቀላሉ ያገኙታል ብዬ አላስብም።
ግን እየሰጡ ነው። አሁን እኮ ምናልባት በተግባር ስናይ አሁን በገፍ PhD የሚሰጡ ተቋማት እውነት አስተምረውት ነው አይደለም የሚለውን ከሙያ አንጻር እናንተ በቀላሉ አይታችሁ እዛም ሳትሄዱ ይህንን ያክል አስተማሪማ በዚህ ተቋም PhD ሊያገኝ አይችልም ወይም ዲግሪ ሊያገኝ አይችልም ብላችሁ እንደው ይሄ ከተግባር እንደው በእናንተ እይታ ምን አግኝታችኋል?
ምንድን ነው፣ አንዳንድ ጊዜ እኛ እንትን የምናደርገው፣ እኛ certify የምናደርገውና እነሱ የሚያስመርቁት የተለያየ ሊሆን ይችላል። በነገራችን ላይ
እኮ ያ ሲሆን ሆኖ ሲገኝ ምንድን ነው የምታደርጉት?
ያ ተቋም ምናልባት ከእንትን ጋር፣ ከሌሎች ተቋማት ጋር፣ ከ international፣ ምናልባት ያ international ኡም እውቅና ላይኖረው ይችላል። ግን ከዛ ጋር affiliate በማድረግ እኛ ባልሰጠነው level ሰርተፍኬት ሊሰጥ ይችላል። እኛ ግን የለንበትም እዛ እንትን ላይ።
አይ፣ የለንበት ማለት አትችሉም። ፈቃድ ሰጪ ሆናችሁ አይታችሁ ዝም ማለት አትችሉም። ምክንያቱም አሁን ተገልጋዩ ምናልባት ያኛውም ደግሞ ሳይማር የሚወስደው ወይም በሌብነት መንፈስ ነው፣ አገልጋይም አይሆንም። ከዛ በኋላ ቤተክርስቲያንም መጥቶ ሌብነትን የሚያለማምደው እሱ ነው የሚሆነው። ስለዚህ አይታችሁማ ዝም ማለት አትችሉም።
አዎ፣ እኔ ምናልባት ይሄንን ሊያድነው የሚችለው በተወሰነ መልክ ተማሪው graduate በሚያደርግበት ጊዜ አንድ ነገር sure መሆን ቢችል ጥሩ ነው። ሰርተፊኬቱን ማየት ቢችል። ለምሳሌ እኛ ለ PhD አሁን በርካቶች already ቀደም ብለው ደግሞ የተመዘገቡ ስላሉ ማለት ነው። More of ለመናገርም የፈለግኩት ላለፉት ነው። እኛ ለምሳሌ በ first degree እና በ masters level እውቅና የሰጠነው ኮሌጅ PhD ሊያስመርቅ ይችላል። ቅድም እንዳልኩት ሳይገባው።
ሳይገባው ማለት ነው።
ይሄንን በተለይ check ማድረግ ቢችሉ ተማሪዎች ምርቃታቸው ላይ ወይም ከዛ በፊት እንዴት ነው የ PhD እንትን ከ council ኡ ፈቃድ አግኝታችኋል ወይ የሚል ነገር ቢመለከት።
የሚጠይቁት እኮ ተማሪዎቹ ጋር ጤንነት ሲኖር እኮ ነው። አሁን አብዛኛው ችግር የሆነው እኮ ተማሪውም ራሱ ይህንን የሚያደርገው ዲግሪ የሚገዛው ሌባ ስለሆነ ነው እንጂ ጤነኛ ሰው ቢሆን ኖሮማ በጤነኛ መንገድ ተምሮ research ሰርቶ ምን ብሎ የዛ ደረጃ ላይ ይደርሳል። ስለዚህ አሁን ይህንን ሶስተኛ ወገን ሄዶ ካላጣራው ወይ ፈቃድ ሰጪው ሄዶ ካላጣራው በስተቀር ወይም ደግሞ የተሰጡ ዲግሪዎችን verify የምታደርጉበት፣ ለምሳሌ አንዳንድ ተቋማት የሚያደርጉ ወይም secular ተቋማት እንደሚያደርገው ዲግሪውን ይዞ ሄዶ verify ያስደርጋል። እንደዛ አይነት አሰራር ካልታሰበም እንዲታሰብ ጭምር ነው።
Exactly፣ ይህንን ነገር discuss እናደርግበታለን። ግን አሁን በቅርብ ጊዜ እኔ ያየሁት እንደዚሁ አይነት ጥያቄ መጥቶ በ first degree፣ በ masters እና በ PhD እንድናስመርቅ እውቅና ይሰጠን ተብሎ ሄደን ተቋሙን ጎብኝተን ሰነዳቸውን መርምረን በመጨረሻ ላይ የወሰንነው ነገር ለ PhD level የሚያስችል አይነት institution አላቋቋማችሁም፣ እስከ ማስተርስ ይፈቀዳል። ስለዚህ እንትናቸውም ላይ ሰርተፍኬታቸውንም ላይ የጻፍነው ያንን ነው። First degree እና ማስተርስ ማስመረቅ ትችላላችሁ ብለን እሱን ፈቃድ ሰጥተናቸዋል። እንደዚህ እያደረግን ነው። Exactly፣ አሁን እንዳልከው ይሄ ተቋም አሁን በ PhD ቢጀምርና ሊያስመርቅ ቢሞክር ተጠያቂ ነው የሚሆነው። ተጠያቂ ነው የሚሆነው።
በጣም ጥሩ። እሺ፣ እንግዲህ የወንድማችን ጥያቄ የተዘለለ ይመስለኛል። እሱ ያለው ስነ መለኮት ተቋማት intellectual island ሆነዋል፣ ማለት የስነ መለኮት ደሴት ሆነዋል፣ ዝም ብለው እዛ ተምረው የትም አያደርሱትም የሚል ነው። ምናልባት በሀሳብ ደረጃ
ጥቂት ነገር ልናገር። አሁንም ስለ መመሪያው ነው የምናገረው። መመሪያው ብዙ ነገሮችን ይፈታል። መመሪያው አሁን ለምሳሌ even ማካተት ያለባቸው curriculum ኣቸው ውስጥ ማካተት ያለባቸውን ኮርሶች ያስቀምጣል። አንደኛ የስነ መለኮት ትምህርቶች መካተት ይኖርባቸዋል። ሁለተኛ biblical studies ወይም ደግሞ የመጽሐፍ ቅዱስ ትምህርቶች መኖር ይኖርባቸዋል። ሶስተኛ missional የሆነ ትምህርት መኖር ይኖርበታል። አራተኛ field ministry፣ የ leadership እንትኖችን መካተት። እኛ መስጠት የምንችለው frame ስለሆነ frame ኡን እዛ ውስጥ አስቀምጠናል። በተጨማሪ ደግሞ curriculum ኡ በሚመጣበት ጊዜ እሱን evaluate እናደርጋለን።
ስለዚህ በዛ መሰረት ነው። እሺ፣ ወደ ቀጣዩ ጥያቄ ስናልፍ ሳሙኤል ካራፎ እንደው ተመሳሳይ ጥያቄዎች ነው የጠየቀው። እንግዲህ እንደዚህ በማሰባችሁ እግዚአብሔር ይባርካችሁ። ጥያቄ፣ አንድ አዲስ ህብረት ሲፈጠር ፈቃድ ለማግኘት ሲመጣ የስነ መለኮት መስፈርቶች በተጨማሪ፣ ይሄ የቤተክርስቲያን ፈቃድን በተመለከተ ነው እዚህ ላይ የሚጠይቀው። አሁን የመጽሐፍ ቅዱስ ትምህርት ቤቶችን ብቻ ነው እዚህ ላይ ለማየት እንሞክረውና ከሱ ስናልፍ መልካሙ ማርቆስ የተባለ ሰው ደግሞ በስነ መለኮት ትምህርት ቤቶች ከጸጋ ስጦታ አጠቃቀም ጋር በተያያዘ በተለይ የነቢያትና የሐዋርያት አገልግሎት ቅድም የጠየቁት መሰለኝ ተያያዥ ጥያቄ ነው የጠየቀው። እንግዲህ ብዙዎቻችሁ አንድ አይነት ጥያቄ ስለምጠይቁ ነው አንድ ላይ ጥያቄዎቻችሁ አሉ። እሺ፣ ወደ እንትኑ ስናልፍ እንግዲህ ይሄ በቀላሉ የሚፈታ ነገር አይደለም። ወደፊት በየቦታው ሄዶ መታየት ወይም ደግሞ ከተጨማሪ ጥያቄዎች ደግሞ ሌሎችም ከሚመለከታቸው አካላት ጋር አብሮ መመለስ ያለባቸው ያሉ ይመስለኛል።
ሌላው እንግዲህ ወደፊት በስነ መለኮት ትምህርቶች ዙሪያ እንግዲህ ምን ያክል ካውንስሉ ምን ያክል ከትምህርት ቤቶች ጋር አብሮ ለመስራት ምን ያክል አቅዷል? ለምሳሌ አሁን አገልጋዮች አሉ፣ የሚሰለጥኑ አሉ። ብዙዎቹ ለምሳሌ አሁን ለመማር አቅም የላቸውም። ለምሳሌ የመጀመሪያ ዲግሪ ተምረው ሁለተኛ ዲግሪ ያቅታቸዋል። ስለዚህ ካውንስሉ ምንድን ነው የሚረዳን ብለው ይላሉና ስነ መለኮት ትምህርት ቤቶችና ካውንስሉ ተባብረው አገልጋዮችን በማሰልጠን ደረጃ ምን አስባችኋል? ወይም የታሰበ ነገር ከሌለም ወደፊት ምን እንጠብቅ?
ጥሩ ነው። አይ ይሄ የካውንስሉ የስነ መለኮት ተቋም መምሪያ የተቋቋመው ለዚህ ነው፣ ለማገዝ ነው፣ ስልጠና ለመስጠት ነው፣ ለመቆጣጠርና ለማብቃትም ነው። እና እንደዚህ ስለሆነ ከአጠገባቸው ለመቆም፣ ለማገዝ፣ ለመርዳት ዝግጁ ነው። በዚህ በሚቀጥለው ወር ራሱ አሁን የተዘጋጀ ስልጠና አለ
ለትምህርት ቤቶቹ።
ለትምህርት ቤቶች። አዎ። ከዛ ውስጥ እንግዲህ የሚወከሉ ሰዎች ይኖራሉ። እንደዚሁ ስልጠናው ይካሄዳል። ለአንድ ለሁለት ቀን ስልጠና ይካሄዳል። በቅርብ ጊዜ ማስታወቂያውም ይላክላቸዋል፣ ይደርሳቸዋል። ስለዚህ እኛ የማስታጠቅ የማብቃት ስራ ነው ለመስራት የተነሳ ነው፣ አዋጁም ስለሚፈቅድልን እንጂ እንትንም ተስፋ ለማስቆረጥና እንደው ለማድከምም አይደለም። አንዳንድ ጊዜ ሰዎችም እንደዚህም የሚሳቀቁበትም ሁኔታ አለ እና ለዛ አይደለም ይሄ የተቋቋመው፣ qualify ለማድረግ ነው። በቃ ዞሮ ዞሮ ብቁ እንዲሆኑ equip ለማድረግ ነው። ስለዚህ አጠገባቸው ሆነን አብሮ ሰራተኛ እንደሆንን እንደው ቢያውቁና በዚህ እንደው ቢቀበሉ በጣም የተሻለ ነው ብዬ የማስበው።
ተመልካቾቻችን፣ የካውንስሉ ድምፅ ዝግጅታችን የአሁኑ የዛሬው ይህን ይመስል ነበረ። ከቄስ ዶክተር ዘላለም ቸርነት ጋር የነበረን ቆይታ በዚህ ይጠናቀቃል። እንግዲህ እንደምታውቁት የካውንስሉ ድምፅ የተለያዩ ጥያቄዎችን እያመጣ የሚመለከታቸውን አካላት እየጠራ ምላሽ እየሰጠ ይገኛል። አሁንም አስተያየት ሀሳባችሁን ሁሉ ላኩልን። ምላሽ የሚያስፈልጋቸውን ጥያቄዎች ቅድም ኤርሚያስ ኃይለማርያም የተባለ ተመልካቻችን እስካሁን የጠየቅነው ጥያቄ መች ጠይቃችሁና ነው ሌላ ጥያቄ ጠይቁ ምትሉን ብለሃል። እንግዲህ የጠየቃችሁን ጥያቄ በትክክል ለሚመለከተው አካል ከሆነ የሚመለከተው አካል ስለምናቀርብ ነው። ብዙ ጊዜ የማይመለከተውን ጥያቄ ስለሚመጣልን ነው እስከሚመለከተው አካል እስኪመጣ የምናቆየው። ለማንኛውም በተነሳው የዚህ የመጽሐፍ ቅዱስ ትምህርት ቤቶች ዙሪያ፣ በስነ መለኮት ኮሌጆች ዙሪያ ያላችሁን ጥያቄ በቀጣይ ደግሞ ከፓስተር ስንሻት ጋር ቆይታ ስለሚኖረን አሁንም ላኩልን፣ መልሰን እንወያይበት ይሆናል። ለማንኛውም በእኔ በኩል ጨርሻለሁ። ቀጣይ የኢቫንጀሊካል ቴሌቪዥን ዝግጅቶች ይቀጥላሉ። በዚህ በኩል መሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።